አሁን የመጨረሻው ዝግጅት ላይ ደርሰናል። ይህ ዝግጅታችን ሁላችንም በጉጉት የምንጠብቀው ታሪክና ምክር ከየኔታ ጡም ዝግጅታችን ነው። ዛሬ አባታችን የኔታ ጡም ስለ አባታችን ዲሜጥሮስ ታሪክ ይነግሩናል፣ ያስተምሩናል። አሁን ወደ ዝግጅቱ።
እናማትብ መጀመሪያ ይሻልም ነገር ሁሉ ከዚህ ይጀምራል። በስመ አብ ጮክ በሉ እስቲ። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኔ እኔን ለመሰሉ ለእናት ለአባታችሁ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እሺ፣ እስቲ ወደዛ ዙሩና ቤት ያሉትን ልጆች እንደምን ሰነበታችሁ በሏቸው። እንደዚህ እንደዚህ እያደረጋችሁ በእጃችሁ።
እንደምን ሰነበታችሁ?
አዎ እግዚአብሔር ይመስገን አሉ አሉ አይደል? አሉ ኧረ አላየንም ነው የሚባለው። አላየንም አላያችሁም አይደል? ግን ይላሉ ብለን ተስፋ እናደርጋለን። ወደዚህ ወደዚህ ነው። ወዴት ሄዳችሁ? ትምህርቱ ተጀመረ እኮ በቃ በስማም ካሉ ወደዚህ ነው ስብስብ ሐሳብ። እሺ እሺ። አዎ እንግዲህ ዛሬ ደግሞ ለእናንተም ቤት ላሉትም ልጆች ደግሞ ሌላ አንድ ታሪክ የአንድ ቅዱስ አባት ታሪክ ደግሞ አዘጋጅቼላችኋለሁ። እሺ ዝግጁ ናችሁ ለመማር?
አዎ።
በጣም ጥሩ። ይህ ቅዱስ አባት ቅዱስ ዲሜጥሮስ ይባላል። እስቲ በሉ
ዲሜጥሮስ።
እስቲ ጮክ በሉና በሉ።
ቅዱስ ዲሜጥሮስ።
ዲሜጥሮስ። እስቲ ዲሜጥሮስ በሉ።
ዲሜጥሮስ።
ዲሜጥሮስ ይባላል። የቅዱስ ዲሜጥሮስን ከታሪኩ የተወሰነውን ክፍል አጫውታችኋለሁ ዛሬ። እሺ። ቅዱስ ዲሜጥሮስ በፍርሃት በትህትና የሚኖር እግዚአብሔርን የሚወድ ገበሬ ነበር። ምን ነበር አልኳችሁ? ገበሬ ነበር። ገበሬ ነው። ሙያው ገበሬ ነው። የተለያየ ሙያ አለ አይደል? በምድር ላይ አይደል? የተለያየ ባለሙያ አለ፣ ደግሞ የተለያየ ሙያ አለ። ያ ባለሙያው የሚገለጥበት የሚሰራበት አለ። ለፍቶ ጥሮ ሰርቶ ግሮ ለራሱ ለሌላው የሚያተርፍበት ስራ አለው እና ዲሜጥሮስ ገበሬ ነበር። ዘር እየዘራ መጀመሪያ እያረሰ ከዚያ ደግሞ ዘር እየዘራ የበቀለውን ደግሞ እየተንከባከበ እያጨደ ከዚያ ደግሞ እየወቃ ወይም ደግሞ ተነቅሎም ቀጥታ የሚቀርብም ከሆነ ደግሞ እንደነ ድንች፣ ካሮት ምን ያለው ደግሞ ወይም ወይን ደግሞ ከሆነ ከቀጥታ ከማሳ ደግሞ ወይም ከእርሻ ደግሞ ወደ ተጠቃሚው ይሄዳል። ይሄን የሚሰራ ነበር ዲሜጥሮስ። እና እሱ ግን ከሚተክላቸው ተክሎች መካከል ምን ነበር መሰላችሁ? ወይን፣ የወይን እርሻ ነበረው። የምን እርሻ አልኳችሁ? ወይን ታውቃላችሁ አይደል? እቺ ጣፋጯ ፍሬ ወይን ወይን እርሻ ነበረው። እና ወይን ከተተከለ በኋላ የሚያፈራበት ጊዜ ነበር። እና አንድ ቀን ግን በእርሻ ውስጥ ሲመላለስ ያለ ጊዜዋ ወቅቷ ሳይሆን ማለት ነው አንድ የወይን ዘለላ አፍርታ ተመለከተ። ያለ ጊዜዋ። ግልጽ ነው አይደለም? ለምሳሌ በዚህ ወቅት ቢዘራ አንድ እህል ለምሳሌ በክረምት የተዘራው በታህሳስ አካባቢ ይሰበሰባል። ደግሞ ቀረብ ቀረብ ያለ ደግሞ እንደ በቆሎ እንዲህ አይነት ነገር ደግሞ ቢዘራ ወደ ጥቅምት አካባቢ ይደርሳል። ጎመን ደግሞ የወር የሚባል አለ አይደል? ደግሞ ትንሽ ጊዜ የሚወስድ አለ። እና እንዲህ አይነት ዘሮች እንዳሉ ሁሉ ወይንም ጊዜ አለው። ግን እሱ በእርሻው መሃል ሲመላለስ ተክሉ ለመንከባከብ አጋጣሚ ሆኖ እግዚአብሔር ያዘጋጀለት ነገር ስላለ በዚያች በእርሻው መካከል ያለ ጊዜው ያደረሰች አንድ የወይን ዘለላ አገኘ። በኋላ ይችን የወይን ዘለላ ቀስ ብሎ ከእርሻው ላይ አነሳና ይህቺ የምትገባው ለአባቴ ነው። አባቴ ማለት እሱ ባለበት ሀገር ላይ ያለ ሊቀ ጳጳሱ ዮልያኖስ ይባላል። ማን አልኳችሁ?
ዮልያኖስ።
አዎ። ስለዚህ ይችን ለአባቴ ለሊቀ ጳጳሱ ለዩሊያኖስ ብሰጠውና በረከት ደግሞ ብቀበል ቢመርቀኝ ደግ ነገር ባገኝ እርሻዬን፣ ቤተሰቤን፣ ሕይወቴን ሁሉ ቢባርክልኝ፣ ግን እቺ እጅ መንሻ እሱ የእግዚአብሔር ሰው ነውና ወደ እሱ ልስጥ ብሎ ቆርጦ አመጣ። ነገር ግን ባለትዳር ነበርና ብቻውን መወሰን ስለሌለበት ያቺ ያገኛትን ነገር ከሚስቱ ጋር መመካከር ስለነበረበት ለሚስቱ ሄዶ ይነግራታል። ሲነግራት ደግሞ እሷ የተቀደሰ ሐሳብ ነው ብላ እንደሱ ቅድስት ነበረችና የሙዳይ ታውቃላችሁ?
ሙዳይ ታውቃላችሁ አይደል? ወይም ደግሞ መሶበ ወርቅ ታውቃላችሁ አይደል? ሙዳይ አነስ ያለች ናት፣ መሶበ ወርቅ ትንሽ ከፍ ያለች ነች አይደል? እንደዚያ እንደ መሶበ ወርቅ ያለ አዘጋጀችና ዝም ብለህ አንጠልጥለው ከምትሄድ በዚች በመሶበ ወርቅ አድርገህ ለእግዚአብሔር ደጅ የእግዚአብሔር አገልጋይ ለሆነ ሰው የሚቀርብ ነውና በዚህ ይዘህ ሂድ ብላ መሶበ ወርቁን ሰጠችው። ያ ማለት ተስማሙ ማለት ነው አይደል? ያቺ ያለ ጊዜው ያፈራችውን የወይን ዘለላ ለእግዚአብሔር አገልጋይ ለሊቀ ጳጳሱ ለዩልያኖስ ለመስጠት ይዞ ሄደ ተስማምተው። በኋላ እሱ ግን ይዞ በሚሄድበት ሰዓት ግን ወይም በዚያ ዘመን ግን ዩልያኖስ አርጅቶ ነበር። ስለዚህ ጳጳስ ሲሞት ነው የሚሾመው ሊቀ ጳጳሱ። ግን እሱ ካረጀ በኋላ እንግዲህ ሞት ስለማይቀር አንተ ከሞትክ በኋላ ሌላ ሰው የሚረከበውን እባክህ አሳውቀን ሹምልን እያሉ ይሉት ነበር። ሹምልን እያሉ ይነግሩት ነበር። እና እሱ ምን አለ? ሊቀ ጳጳሱን ለመሾም እግዚአብሔር ነው ሊቀ ጳጳስን የሚሾመውና እናንተም እኔም እግዚአብሔርን ሱባኤ ይዘን እንለምነው፣ እንጸልይ፣ ቀኖና እንያዝ ብሎ አላቸው። በኋላ በጾም በጸሎት ተስማምተው ሱባኤያቸውን ያዙ። እሱ ዩሊያኖስ ከህዝቡ ጋር እኩል መጾም መጸለይ ሲጀምር በመጀመሪያው ቀን እግዚአብሔር ምልክት አሳየው። ግን ያችን ምልክት አልተናገረም። እነሱም ጾማቸውን እንዲጨርሱ በኋላ ጾማቸውን ጸሎታቸውን ከጨረሱ በኋላ ሰበሰበና ህዝቡን እህሳ ምን ምልክት አገኛችሁ የሚቀጥለውን ሊቀ ጳጳስ ለመሾም ሲላቸው ኧረ እኛ ምንም አላገኘንም አሉ። አያችሁ እግዚአብሔር ይገልጣል፣ ግን የሚገልጠው ደግሞ ለሁሉም ላይሆን ይችላል። አንዳንዴ ለሁሉም የሚገልጠው ነገር አለ፣ ደግሞ አንዳንዴ ለበቁት ለተሻሉት ደግሞ የሚገልጠዋል። ስለዚህ ለዩሊያኖስ ነበር ያ ምልክት የተነገረው። በኋላ ምን ይላቸዋል? እንግዲያውስ እኔ ያየሁትን ምልክት ልንገራችሁ። ያለ ጊዜዋ የደረሰች የወይን ዘለላ አለች፣ እሷን ይዞ የሚመጣ ቀጣዩ ሊቀ ጳጳስ ይሆናል ብሎ አላቸው። በኋላ ይህም ብሏቸው በአደባባይ በተሰበሰቡበት ቆመው ሲጠባበቁ ያ ዲሜጥሮስ ከውጭ ሆኖ ለሊቀ ጳጳሱ ያመጣሁት እጅ መንሻ አለና አስገቡኝ እያለ ይጠይቃል። በኋላ ተፈቀደለትና ገባ። ሲገባ ያችን የወይን ዘለላ ለማን አቀረበ? ለሊቀ ጳጳሱ አቀረበ። እሱ በረከት አገኛለሁ ብሎ ነው። ይሄ ሁሉ ግን ለሰው አልተገለጠላቸው። አንዳንዱ ተንኮል ሊመስለው ይችላል። አንዳንዱ መሾም ፈልጎ ሊመስለው ይችላል። እሱን ግን ወደዚህ ያመላከተው ማን ነው? እግዚአብሔር ነው የጠቆመው። ስለዚህ ያችን ሐሳቡን ይዞ ቀረበ። በኋላ ዩሊያኖስም ወደ ህዝቡ ወጣና በዚያ የነበሩትን ከሱ ጋር የሚያገለግሉትን ህዝቡንም ከኔ ቀጥሎ ሊቀ ጳጳስ የሚሆነው ይህ ሰው ነው ብሎ ዲሜጥሮስን አስተዋወቃቸው። ይህም በተናገረ በአራተኛው ቀን ዩሊያኖስ አረፈ። ሞት አይቀርም ለማንም አይደል? ደግ ሰርቶ መሞት ነው ጥሩ እንጂ አይደል? አዎ፣ እሱ ሲያገለግል ኖሮ ዩሊያኖስ አረፈ። ሲያርፍ አባታችንን ቃል መጠበቅ አለብንና ቀጣይ ከሱ በኋላ የምናረገው ሊቀ ጳጳስ የምናነግሰው የምንሾመው አንተን ነው፣ ስለዚህ ተሹምልን ብለው ጠየቁት። ፈቃድ ጠየቁት ማለት ነው። እሱ ደግሞ ምን አለ? እኔ ባለትዳር ነኝ። ባለትዳር ሆኖ ደግሞ መሾም ያስቸግራል። ስለዚህ እሱ ደግሞ ድንግላዊ ነው፣ እሱ ደግሞ ሊቅ ነው፣ አዋቂ ነው፣ እኔ ደግሞ ያልተማርኩ ነኝ። ስለዚህ እንዴት ይሆናል ይሄ ብሎ በቃ ሹመቱን ሸሸ። አሁን እናንተ ሹመት ቢሰጣችሁ እንዴት ነው? የክፍል አለቃ እንኳን ስትሆኑ እኔ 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 እሻላለሁ ምን እንለዋል? ቅዱሳን ግን ሹመት ይሸሹ ነበር እንዳይፈተኑ ማለት ነው። ስለዚህ እሱ በውስጡ የያዘውን ይዞ ኧረ ለሹመት አይደለም ያመጣሁት አይደለምም፣ እኔ ዝቅተኛ ነኝ፣ እሱ የተሻለ ነው፣ እኔ አልተማርኩም፣ እሱ አዋቂ ነው እያለ ነገራቸው። እነሱ ግን የሊቀ ጳጳሱ ቃል በሱባኤ የተገኘች ናትና ማክበር ስለነበረባቸው የግድ ብለው አሳምነው ሊቀ ጳጳስ አድርገው ሾሙት። ይገርማችኋል ልጆች፣ ሊቀ ጳጳስ ሆኖ ሲሾም የሕዝቡ ሁሉ ኃጢአት ይታየው ነበር እና ወደ ስጋውና ደሙ ለመቅረብ ደግሞ ኃጢአትን ተናዞ ንስሐ መግባት ያስፈልጋል አይደለ? ይሄን ታውቃላችሁ አይደል? በእርግጥ እናንተ ሕፃናት ስለሆናችሁ ብዙ ለኃጢአት ለስርየት የሚያደርስ ኃጢአት ላትሰሩ ትችላላችሁ፣ ወይም ባይታወቃችሁ ይሆናል። ግን ጊዜ አለው። ከ7 ዓመት በኋላ ይጹም ይባላል አይደለ? እዚህ ውስጥም ያላችሁ ከዚያ በላይ ናችሁ። መጾም መጸለይ ያስፈልጋል። ደግሞ 12 ዓመት ሲደርስ የንስሐ አባት መያዝ፣ የሰሩትን መናገር ያስፈልጋል። ብቻ ያ ሁሉም የሆነው ወደ ስጋው ደሙ ሲቀረብ እግዚአብሔርን ይቅር በለኝ ብሎ ለምኖ ኃጢአት እግዚአብሔር ይቅር ይበል ሲባል ነው ሰው ወደ ስጋው ደሙ የሚቀርበው። እና ወደ ስጋው ደሙ ለመቅረብ ኃጢአታቸውን ዝም ብለው ሳይናገሩ ምን ሳይሉ ዝም ብለው ወደ ስጋው ደሙ የሚቀርቡ የሚፈልጉ ነበሩ።
በኋላ እሱ ግን እየተመለከተ አንተ ቆይ ትንሽ ኃጢአተኛን አይላቸውም፣ ግን አንተ ትንሽ ቆይ እስቲ እንመካከር፣ ደግሞ ሌላኛውን እስቲ ለፍ፣ አንቺ ደግሞ ትንሽ ቆይ፣ አንቺ ደግሞ እስቲ ለፊ እያለ ለሱ ኃጢአታቸው ይታየዋል። ግን ኃጢአታቸው መሸፈን እንጂ ማጋለጥ የለበትም። ደግሞ በዚህ በኩል ለክርስቶስ ስጋና ደም ክብር መስጠት አለበት። ስለዚህ እንደዚህ እያለ ሲያቆያቸው እነሱ ቆይና እለፍ፣ ቆይ እለፍ፣ ቆይ እለፍ የሚባለው ብቻ ስለሆነ ይታያቸው የነበረው የተወሰኑት ሰዎች አጉረመረሙ። እሱ በቤቱ ከሚስቱ ጋር ተቀምጦ እዚህ ሲመጣ እኛን ቆይ እለፍ፣ ቆይ እለፍ እያለ ለምንድን ነው የሚያንገላታን ብለው ክፉ ነገር አሰቡበት። አያችሁ፣ ትላንትና ሹመውት የእግዚአብሔር ፈቃድ ነው ብለው ዛሬ ደግሞ መልሰው ተመቀኙበት። በኋላ ምን አደረጉ? ፈተና አቀረቡለት። መጡና አንቀጸ ብፁዓን አንቀጸ አባግ የሚባሉትን እየተረጎመ እያስተማረ እየተረጎመ ያስተምረን ነበር አባታችን ዩሊያኖስ። ስለዚህ አንተም እስቲ እነዚህን መጻሕፍት እነዚህን የእግዚአብሔር ቃላቶች እየተረጎምክ አስተምረን ብለው ፈተና አቀረቡለት። ለምንድን ያቀረቡለት? ያልተማረ ስለነበር ነው። ግን እንዲህ አይነቱ እውቀት የሚገለጠው በትምህርት ብቻ አይደለም፣ በማን ፈቃድ ጭምር ነው።
እግዚአብሔር።
ስለዚህ ያችን እነሱ ረስተው ነበር፣ እሱ ደግሞ በእግዚአብሔር ፈቃድ የሚያምን ነው። ስለዚህ ይሄ ፈተና ሲቀርብለት እግዚአብሔር ደግሞ የሾመው እሱ ነበርና ከዚህ አልፎ ብሉያትን ሐዲሳትን መጻሕፍትን ሁሉ ገለጠለት። ቁጭ አድርጎ አንድ ባንድ እየተረጎመ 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 አስተማራቸው። የዚህን ጊዜ በጣም ተደነቁ፣ በጣም ተገረሙ። ነገር ግን እግዚአብሔር ደግሞ ተጨማሪ ያለውን ቅድስናው ደግሞ እንዲገለጥ ስለፈለገ መልአኩን ላከና በል አሁን ጊዜው ደርሷል፣ በአንተና በሚስት መካከል ያለውንም ቅድስና ንጹሕ መሆናችሁን ደግሞ ግለጥላቸው፣ ምልክት አሳያቸው ይለዋል። የዚህን ጊዜ ዲሜጥሮስ እንግዲህ ሊቀ ጳጳስ ነው ብያቸዋለሁ አይደል? ጳጳስ ገብቶ ቤተ መቅደስ ይቀድሳል አይደል? አይደለ? ሲቀድስ ገብቶ ከቤተ መቅደስ የዚያን ቀን ከመቀደሱ በፊት ከሊቀ ጳጳሱን የሚያግዘው ሊቀ ዲያቆን ይባላል፣ ወይም ሊቀ ዲያቆናት ይባላል። የዲያቆናት ደግሞ አለቃ አለ፣ ታዛዥ ነው፣ መላላክ ነው ስራው። ስለዚህ ሂድና ህዝቡን በሙሉ እንጨት ሰብስቡ፣ ስትመጡ ዛሬ እንጨት ሰብስባችሁ እንድትመጡ ብለህ በላቸው አለና ህዝቡ ሁሉ እንጨት ይዞ መጣ። ያንን እንጨት ደግሞ ሰበሰበና አንድ ቦታ አከማችቶ እንዲያቀጣጥሉት እንዲያነዱት አደረገ። እንግዲህ ያ ሁሉ ህዝብ አሁን እዚህ አካባቢ ያለ ህዝብ ሁሉ እንጨት ይዞ ቢመጣ ያ ሁሉ እንጨት ተቆልሎ እሳት ቢለቀቅበት ምን ሊሆን እንደሚችል አስቡት። ደመራ እንኳን ለመስራት አንድ 50 60 ሰው አንዳንድ ችቦ ቢያመጣ ትልቅ ደመራ መስራት ይቻላል አይደል? ያ ሁሉ ህዝብ ደግሞ ሲያመጣ በጣም ብዙ እንጨት ሆነ፣ ነደደ እሳቱ። ሲነድ ዲሜጥሮስ ምን አደረገ? ጸሎቱን እየጸለየ ቅዳሴውን እየቀደሰ ከነመቀደሻ ልብሱ እየተራመደ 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 እዛ እሳት ውስጥ ገባ። ቆመ፣ እሳቱ መሃል ማለት ነው። እሳት መሃል የቆመ አይደለም፣ እሳት አጠገብ የቆመ ሰው እንደው በጤና መቆም ይችላል?
አይችልም።
እሱ ግን የማን መንፈስ አለ ከሱ ጋር?
እግዚአብሔር።
የእግዚአብሔር ደግሞ የለበሰውም ልብሰ ተክህኖ ነው። ስለዚህ እሳት ለብሶ ነው ወደ እሳት የገባውና በዚያ በእሳቱ መሃል ሲቆም ምንም አልሆነ። እነዛ ክፉ የሚመቀኙበት ሰዎች ግን እሰይ እንደውም ተገላገል፣ በራሱ ተራምዶ ገባ እሳት ውስጥ ሊሞትልን ነው እያሉ ነበር። እሱ ግን መልአኩ በነገረው መሰረት የእሱና የሚስቱን ደግሞ ክብር ሊገልጥ ፈልጎ ነበር። እሱ ፈልጎ ሳይሆን ስለታዘዘ። በኋላ ሴቶች ከሚቆሙበት ቦታ ሚስቱ እንድትመጣ አስጠራትና ስትመጣ ከዚያ ከእሳቱ ላይ የነደደው እንጨት እየነደደ እየነደደ ሲሄድ ምን ይሆናል? ቀይ ይሆናል አይደል? ፍም ይሆናል ማለት ነው። ያ በጣም የሚያቃጥለውን ፍም እየዘገነ በይ አምጪ ልብስሽን አምጪ እያለ ያን ፍሙን እየዘገነ ከቀሚሷ ላይ፣ ፍሙን እየዘገነ ቀሚሷ ላይ፣ ፍሙን እየዘገነ ቀሚሷ ላይ ያደረገና በይ ዙሪና ለህዝቡ ሁሉ አሳያቸው አላት። በኋላ ቀሚሷ እንደዚህ አድርጋ በዚህ ላይ ያን ፍም ይዛ፣ አሁን ፍም ብትሆን እንደዚህ ይያዛል ራሱ ቀዶ ቀዶ አይወጣም።
ይወጣል።
አዎ እሷ ግን እንዲህ አድርጋ የእግዚአብሔር መንፈስ ሊገለጥ ነውና ያ እሳት እየዞረች ለህዝቡ አሳየቻቸው። ልክ ዳቤ እንደሚታደሉ ዛሬ እንደዛ አድርገውላችሁ የእግዚአብሔር ስራ አሳየቻቸው። ያንን ስታራግፈው ከልብሷ አንዲቷ ነገር እንኳን አልተነካችም። እሱ በእሳት ገብቶ አልተቃጠለም። ሚስቲቱም ደግሞ በእሳቱ ፍም ልብሷ ምን ሆነ አልሆነም፣ አልተቃጠለችም። በኋላ ምንድነው እጹብ ድንቅ ድንቅ እያሉ አደነቁ፣ አመሰገኑና እንደው ምንድነው አባታችን እባክህ የዚህ ሚስጥር ንገረን ብለው ሲሉት እኔ እኮ እሾም እከብር ውዳሴ ከንቱ ያስፈልገኛል ብዬ አይደለም የመጣሁት። የማን ፈቃድ ስለሆነ ነው? የእግዚአብሔር ፈቃድ ስለሆነ ነው።
ስለዚህ በፊት የነበሩትን ይኖሩበት የነበረውን አኗኗር፣ በዚያች ያለ ጊዜዋ የደረሰችውን ወይን እንዴት አድርጎ ቀጥፎ እንደመጣ፣ ሐሳቡ እንዴት እንደመጣለት፣ ሚስቱ እንዴት ብላ እንዳገዘችው፣ መሶበ ወርቅ እንደሰጠችው ይህን ሁሉ ታሪክ ነገራቸው። የዚህን ጊዜ ምን አሉ? አይ ይሄስ የእግዚአብሔር ፈቃድ ነው፣ አባታችን እባክህ ኃጢአታችንን ይቅር እንዲለን ወደ እግዚአብሔር ለምንልን ብለው እነዚያ ክፉዎች ሁሉ ተጸጸቱ። ከዚያ በኋላ እሱም ኃጢአታቸውን መጥተው ለሚናገሩ ሰዎች እግዚአብሔር ያስቀርላችሁ፣ ይተውላችሁ፣ በደላችሁን ይደምስስላችሁ ብሎ እግዚአብሔር ከስራታቸው እንዲፈታቸው መናዘዝ እንዲናዘዙና እሱ ደግሞ መናዘዝ ጀመረ ማለት ነው። ኃጢአት እየተነገረ በእሷም በካህን አማካኝነት እግዚአብሔር በደልን ኃጢአትን ይቅር እንዲል በዚያን ጊዜ አስተማረ ማለት ነው። ቀድሞ ክርስቶስ ነው ይሄን ስርዓት የሰራው። ያን ተቀብሎ ግን እሱ በዚያች ባለበት በእስክንድሪያ ውስጥ ደግሞ እንደዚህ አይነት ነገር እንዲኖር አስተማረ ማለት ነው። ግልጽ ነው፣ ገብቷችኋል? ስለዚህ በዚህ ቅድስናውን ገለጠ፣ ተገለጠ የእሱ ቅድስና። ከዚያ በኋላ ግን ከዚህ ከነበረችው ምንም እውቀት ከሌለው አይምሮ እየተፈላሰፈ እግዚአብሔር እውቀት እየሰጠው ዘመን እንዴት እንደሚቆጠር፣ ጨረቃ ፀሐይ እንዴት አድርገው እንደሚዞሩ፣ በጨረቃ በፀሐይ አማካኝነት ዘመናት እንዴት እንደሚቆጠሩ፣ ጾም መቼ ይገባል መቼ ይወጣል፣ በዓላት መቼ ይሆናሉ፣ ደግሞ በዓላት ትንሣኤ እሑድ ቀን ቢሆን፣ ዕርገት ሐሙስ ቀን ቢሆን፣ ሌሎቹም በዓላት እያለ ቀኖቹን ሁሉ እየተመኘ እግዚአብሔርን እየለመነ እግዚአብሔር ደግሞ እያሳካለት እኛ አሁን ዛሬ ኢትዮጵያውያን ሁሉ የምንጠቀምበትን የዘመን መቁጠሪያ አባታችን ቅዱስ ዲሜጥሮስ ሰርቶ ሰጠን ማለት ነው። ይሄን እያደረገ መናፍቅ ሲነሳ፣ ሃይማኖትን የሚገዳደር ሲነሳ እያስተማረ እየገሰጸ እያወገዘ ሃይማኖት እንድትጠበቅ አድርጎ በመንበሩ ነግሶ በመንበሩ ተሹሞ ቆይቶ ሕዝቡን እያገለገለ በመጨረሻ በጥቅምት 12 ቀን አረፈ። መቼ አረፈ አልኳችሁ?
በጥቅምት 12።
አዎ። ስለዚህ ጥቅምት 12 የቅዱስ ዲሜጥሮስን ደግሞ መታሰቢያ እናደርጋለን ማለት ነው። ገብቷችኋል? ግልጽ ነው። ማን ነው ባለ ታሪኩ?
ቅዱስ ዲሜጥሮስ።
ዲሜጥሮስ። አዎ፣ እግዚአብሔር የሾመው መጀመሪያ ገበሬ ነበረ። ከዚያ እግዚአብሔር ደግሞ መርጦ ፈልጎ መንገድ አሳይቶ ጳጳስ ሕዝብ የሚመራ እንዳደር ያደረገውና ደግሞ በመጨረሻም ቅድስናውን ጠብቆ ቅዱስ ሆኖ የሄደ የተሸኘ አባት ነው። በረከቱ በሁላችሁ ላይ ይድረስባችሁ፣ ይደርባችሁ። ለሁኛም ደግሞ ይደርብን የቅዱስ ዲሜጥሮስ በረከት። አሜን በሉስ ጮክ ብላችሁ።
አሜን።
በጣም ጥሩ። እንግዲህ ይሄን ይመስላል የዛሬው ታሪካችን። እሺ፣ የሰማነውን በልቡናችን ያሳድርብን።
አሜን።
ደግሞ እንደ ቅዱስ ዲሜጥሮስ ሐሳባችን ሁሉ ከእግዚአብሔር ጋር የምናገኛትን ነገር ደግሞ በአቅማችን ለተቸገሩ ለቤተ እግዚአብሔር የምናመጣ ይሄ የገባን ሰዎች ደግሞ እንዲያደርገን ቅዱስ ፈቃዱ ይሁንልን።
አሜን።
እግዚአብሔር ያሳድጋችሁ። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ፣ ለምን ደግሞ ተስፋ ስላላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። ይሄን በልቡናችሁ ውስጥ ጻፍ አድርጉ። እሺ እሺ በሉ ይበቃናል ለዛሬ። ጸሎት እናደርግና እንሰነባበታለን። አሁን ወዴት ነው የምትሄዱት?
ወደ ቤት።
ወደ ቤታችሁ፣ ወደ ቤታችሁ። ከዛ ደግሞ ሰንበት ትምህርት ትማራላችሁ አይደል?
አዎ።
በቃ አሁንም ከሆነም ከደረሰ እሺ፣ በጣም ጥሩ። እንግዲህ ከወላጅ ጋር እየተመካከሩ ነው። ዝም ብሎ ውጥት ግብትም የለም አይደል? አይደል? አዎ፣ እየተመካከሩ ያስፈልጋል። ይበቃናል ለዛሬ። ለጸሎት እንነሳና እግዚአብሔርን አመስግነን እንለያያለን ደግሞ። እሺ፣ ቁሙና እስቲ እዛ ቤት ያሉትን ሰላም ሁኑ፣ ሰላም ያገናኘን በሏቸው ሳንላቸው ሰላም ሁኑ በሏቸው።
ሰላም ሁኑ፣ ሰላም ያገናኘን።
አሜን፣ በቃ አሜን ይላሉ። እነሱም አብረው ደግሞ ይጸልያሉ ከኛ ጋር። እሺ።
እሺ ልጆች፣ ከዝግጅቱ ተመልሰናል። ታሪኩን ላስተማሩ ለመከሩ ለአባታችን ለኔታ ጡም እግዚአብሔር አምላክ ቃልዎትን ያሰማልን።